አርሶ አደር አረጋ ሰቦቃና አለማየሁ ግርማ በ1994 ዓመተ ምህረት ይተዳደሩበት የነበረው የእርሻ መሬት ለልማት ተፈልጓል በሚል በቂ ባልሆነ የካሳ ክፍያ እንደተወሰደባቸውና ባለፉት ዓመታት ቤተሰቦቻቸውን ማስተዳደር ከባድ ሆኖባቸው እንደነበር ይናገራሉ።
ካሳውን ትንሽ ገንዘብ ነው የሰጡን። በፊት ትንሽ ገንዘብ ሰጥቶን፣ ስለዚህ አሁን ይሄ ከተማ ቦታ እንሰጣቸዋለን ብሎ ነው ያን ነገር እየወሰድ ነው። ያ ከተማ ቦታም አልሰጠም። ዛሬ ነገ ስል እስካሁን ቆየን።
መሬቱ በእርግጥ ከ94 ጀምሮ ነው ከኛ ላይ የተወሰደው። በ92ም ዓመተ ምህረት የተወሰደበት አለ እና በዛን ሰዓት በትንሽ ክፍያ ነው ከላያችን ላይ የተወሰደው። እምቢ ማለትም አይቻልም በዛን ሰዓት እና በትንሽ ክፍያ ነው። ያቺ ክፍያ ደግሞ ይሄን ያህል ብዙም የምታግደረድር አይደለችም።
የቢሾፍቱ ከተማ አስተዳደር ከ1.6 ቢሊዮን ብር በላይ ወጪ ተደርጎባቸው የተገነቡ ፕሮጀክቶችን ባስመረቀበት ወቅት እንደ አርሶ አደር አረጋና አለማየሁ የልማት ተነሺ የሆኑ አርሶ አደሮችን ተጠቃሚ የሚያደርግ ህንፃ ለአርሶ አደሮቹ አስረክቧል።
በጣም የተቸገርን ሰዎች ነን። ያለውን ንብረቱን ምንም ነገር አልነበረም። በጣም ተቸግረን ነበር። ግን አሁን ከሞት አስነስተናል። በዚህ እግዚአብሔር ይስጣችሁ ነው የምልህ።
በማህበር ተደራጅተን በስልጠና ተሰጥቶን ከዛ ስልጠና ከወሰድን በኋላ ያለውን የራሳችንን ህይወት የምንመራበትን ትምህርት ካገኘን በኋላ መንገዱን እናመቻቻለን ብለን ነው አሁን እየገመትን ያለ ነው።
ከ1000 በላይ የሚሆኑ አርሶ አደሮች የልማት ተነሺ ሆነው በችግር ውስጥ መቆየታቸውን የገለጹት የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ 250 የሚሆኑትን በመለየት ህንፃውን እንዲረከቡ ተደርጓል ብለዋል።
Qonnaan bultoonni keenya
ከ1000 በላይ የሚሆኑ አርሶ አደሮች ባለፉት 10ና ከዚያም በላይ ባሉ ዓመታት ለከተማ ልማትና እድገት ሲባል ከሚተዳደሩበት ከነበረው መሬት ለቀው በድህነት እንዲኖሩ ሆነዋል።
በቢሾፍቱ ከተማ ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች መካከል ትምህርት ቤት፣ ፓርክና መንገድ የሚገኙበት ሲሆን ለቡኡረ ቦሩ ትምህርት ቤት ግንባታ የመሰረት ድንጋይ ተቀምጧል። የኦሮሚያ ክልል ከተሞችን ለማልማት አራት መሰረታዊ አቅጣጫዎችን በማስቀመጥ እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል።
Kallattiin inni jalqabaa magaalonni keenya wabii nyaataatiin akka of danda'an gochuudha.
የመጀመሪያው አቅጣጫ ከተሞቻችን የምግብ ዋስትናቸውን እንዲያረጋግጡና የከተማው ሕዝብ አምራች እንዲሆን ማስቻል ነው። ሌላኛው የስራ ፈጠራን በማስፋፋት የከተማ ወጣቶች ራሳቸው ስራ ፈጣሪ እንዲሆኑ ያተኮረ ነው። በተጨማሪም የከተሞች ነዋሪ የእጅ ሙያዎችን እንዲማሩ ማድረግና በከተሞች ያለውን የመንግስት መስሪያ ቤቶች አገልግሎት አሰጣጥን ማሻሻል ነው።
በቢሾፍቱ ከተማ በግንባታ ላይ ከነበሩ 63 የመሰረተ ልማት ፕሮጀክቶች 59 የሚሆኑት ተመርቀው ለአገልግሎት ክፍት ሆነዋል።